الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
አላህን ተባረከ ወተዓላን እንፍራ፣ አንቆራረጥ፣ አንድ እንሁን፣ አንለያይ፣ አንጠላላ፣ ሐሜት ይቅርብን፣ መሃላችን ወሬ ይቅርብን፣ ሰውን አንጥላ፣ ሰውን አንሳደብ፣ ሰውን አንማ፣ ወሬን አናሰራጭ፣ ሰው ለሰውን አናጣላ፣ ሰው ከሰው አናባላ፣ ጥላቻን አንዝራ። አላህን ተባረከ ወተዓላ እንፍራ። ወማ ለና ያ ረሱለላህ አክሰር አህሊ ናር፣ አንቱ የአላህ መልእክተኛ ሆይ ለምን የእሳት ሆንን? አብዛኛዎቻችን ለምን እሳት ትገባላችሁ ተባልን ብላ ጠየቀች። ነቢዩ ዓለይሂ ሰላቱ ወሰላም ሊአነኩነ ቱክፊርነ ለዕነ ወተክፉርነ ልዓሺር፣ ምክንያቱም እናንተ ብለው መለሱላቸው ነቢዩ ዓለይሂ ሰላቱ ወሰላም ቱክፊርነ ለዕነ፣ እርግማንን ታበዛላችሁ፣ ስድብን ታበዛላችሁ፣ መጥፎን ነገር ትናገራላችሁ፣ ሰው ለሰው ታጣላላችሁ፣ ሰውን ታማላችሁ፣ ምላሳችሁ ክፉ ነው የሚናገረው፣ ሰውን ስለምታሙ ሰውን ስለምትረግሙ ለጀሃነም ተገባችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ምላሳችንን እንያዝ ከኸይር ቢሆን እንጂ። احذر لسانك أيها الإنسان لا يلدغنك إنه ثعبان وكم في المقابر من قتيل لسانه كانت تهاب لقاه الشجعان። የምላስ ምላስ ብሎ ማለት እባብ ነው። ይነድፈሃል፣ ጀሃነም ይደፈሃል፣ ወደ ጀሃነም ይነዳሃል። ምላሳችንን እንያዝ ከማማት ሰውን ከማጣላት አላህን ተባረከ ወተዓላ እንፍራ። የሰውን ነውር ከማውራት የሰውን እንከን ከመለቃቀም ምላሳችንን እንያዝ፣ ምላሳችንን እንቆጥብ። لسانك لا تذكر به عورة امرئ فكلك عورات فقل لك عورات وللناس ألسن وعينك إن أبدت إليك معائبا فصنها وقل يا عين للناس أعين.
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني في الله، روى الإمام البخاري ومسلم في صحيحيهما من حديث عبد الله بن عباس رضي الله تعالى عنهما قال: مر النبي صلى الله عليه وسلم بقبرين فقال: إنهما ليعذبان وما يعذبان في كبير، أما أحدهما فكان لا يستتر من البول، وأما الآخر فكان يمشي بالنميمة، فأخذ جريدة رطبة فشقها نصفين فغرس في كل قبر واحدة، فقال: لعله يخفف عنهما ما لم ييبسا. ففي هذا الحديث إخواني في الله يخبر النبي صلى الله عليه وسلم خطورة النميمة، وأنه سبب لعذاب في القبر.
ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲታቸው አው ዓብዱላህ ብን ዓባስ የተባለው ቅድም ዙሁር ላይ ሰፋ ባለመልኩ የጠቀስነው ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ምን አለ? መረ ነቢዩ ሰለላሁ ዐለይሂ ወሰለም ቢቀብረይን፣ ነቢዩ ዓለይሂ ሰላቱ ወሰላም በሁለት ቀብር አጠገብ አለፉ አለ። ቀብር ነበር የተቀበረ። ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ በሁለቱ ቀብር አጠገብ አለፉ አለ ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ብለው አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢነሁማ ለዩዓዘባን፣ ሁለቱ እነዚህ ቀብሮች እየተቀጡ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ አሳውቋቸው እዚህ ውስጥ ያሉት ሁለቱ ቀብሮች እየተቀጡ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢነሁማ ለዩዓዘባን ወማ ዩዓዘባን ፊ ከቢር፣ የሚቀጡት ደግሞ በትልቅ ነገር አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢማዕና በትልቅ ነገር አይደለም ሲባል የተፈለገበት እነሱ ይህንን ነገር መተው ከብዷቸው አይደለም። እነሱ ይህንን ነገር መተው እነሱ ላይ ትልቅ ነገር ሆኖ አይደለም። ይህንን ነገር ባለመተዋቸው ምክንያት ቀብር ውስጥ እየተቀጡ ነው ሁለቱ አሉ ነቢዩ ዓለይሂ ሰላቱ ወሰላም በቀብሩ አጠገብ ሲያልፉ። ከዛ ተናገሩ በምን እየተቀጡ እንደሆነ ቀብር ውስጥ የሚቀጡበት ምክንያት። ፈቃለ አማ አሐዱሁማ ፈካነ የምሺ ቢነሚማ፣ አንደኛቸው ከነዚህ ከሁለቱ ቀብር አንዱ ነሚማን ይዞ ይሄድ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢማና ሰው ለሰውን ያጋጭ ነበር፣ ሰው ለሰውን ያጣላ ነበር። ወሬን ከዚህ ወስዶ ለዛ ያቀብል ነበር፣ የዛን ወሬ ለዚህ ያመጣ ነበር። ወሬ በማምጣት ሰው መሃል ያጣላ ነበር፣ ሰውን ይበታትን ነበር። ለዛ እዚህ ቀብር ውስጥ እየተቀጣ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአመ ልአኸር፣ አንደኛው ሌላኛው ደግሞ ቀብር ውስጥ የሚቀጣው ፈካነ ላ የስተቲሩ ሚነል በውል፣ ሽንቱን ሲሸና አይጸዳዳም ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው በተፈሰረው ቢማና ሲሸና ተደብቆ አይሸናም ነበር፣ ግልጽ በሆነ መልኩ ይሸናል። ለዛ ቀብር ውስጥ እየተቀጣ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። فأخذ جريدة رطبة فشقها نصفين፣ ነቢዩ ዓለይሂ ሰላቱ ወሰላም የቴምርን ዛፍ የሆነ ሁለትን እንጨት አመጡና የቴምር ዛፍ ለሁለት ሰንጥቀው በእያንዳንዱ ቀብር አንዳንድ ተከሉ። አላህ እነዚህ ሁለቱ እንጨቶች እስካልደረቁ ድረስ አላህ ቅጣታቸውን ያቀልላቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ተባረከ ወተዓላ አሳውቋቸው ቀብር ውስጥ እየተቀጡ እንደሆነ፣ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ አዛኝ ረሒም የሆኑ ነብይ ስለሆኑ ለሰሓቦቻቸው እንዲሁም ደግሞ ለኡመታቸው ስለሚጨነቁ ይህንን አደረጉላቸው። አላህ አሳወቃቸው በምን እየተቀጡ እንደሆነ ቀብር ውስጥ። ምን አሉ? ፈካነ የምሺ ቢነሚማ፣ ነሚማን ሰው ለሰውን ማጣላት ያበዛ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለዛ ይህ ሰውዬ ቀብር ውስጥ እየተቀጣ ነው አሉ። ከዚህ ሐዲስ የምንረዳው ሰው ለሰውን ማጣላት፣ ወሬን ማመላለስ፣ ሰው ለሰውን ማጋጨት ያለው አደጋነት ነው። ቀብር ውስጥ ልንቀጣ ሰበብ ነው። ሰው ለሰውን የምናጣላ ከሆነ፣ ወሬን የምናመላለስ ከሆነ ቀብር ውስጥ ልንቀጣ ትልቁ ሰበብ ነው። በዚህ ሐዲስ መረጃ ቀብር ውስጥ ይህ ሰውዬ እየተቀጣ ነው። ለምን? ሰው ለሰውን ያጣላ ስለነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ እንጠንቀቅ። ቀብር ውስጥ ከባድ ቅጣት አለ። ቀብር ውስጥ ከባድ የሆነ መጨመቅ ጥበት አለ። ይህ የሚመጣው ሰው ለሰውን የምናጣላ ከሆነ አንድ ሰበብ ነው ቀብር ውስጥ ልንቀጣ። ሰው ለሰውን የምናጣላ ከሆነ፣ ወሬን የምናመላልስ ከሆነ የአላህ ተባረከ ወተዓላ ቅጣት እኛ ላይ ብርቱ ነው። በል እንደውም ሰው ለሰውን የሚያጣላ ከሆነ፣ አንድ ሰው ወሬን የሚያመላልስ ከሆነ ጀነት እሱ ላይ እርም ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ቢማዕና ጀነትን አይገባም። ጀነትን ካይገባ ደግሞ እዛ እሳት ነው መኖሪያው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في صحيح الإمام مسلم من حديث حذيفة بن اليمان رضي الله عنه قال قال رسول الله صلى الله عليه وسلم لا يدخل الجنة قتات، وفي رواية لا يدخل الجنة نمام። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲሳቸው ሑዘይፋ ኢብን አልየማን የተባለው ታላቁ ሰሓቢ ሲያስተላልፍ ምን አሉ? لا يدخل الجنة፣ ጀነትን አይገባም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀነት እሱ ላይ እርም ናት፣ ጀነት እሱ ላይ ሐራም ናት። ምን የሚሆን ሰው? ቀታቱን አይ ነማሙን፣ ሰው ለሰውን የሚያጣላ፣ ሰው ለሰውን የሚያጋጭ፣ ሰውን እንዲጣሉ የሚፈልግ፣ ሰዎች መሃል ጥላቻን የሚዘራ፣ ሰዎች እርስ በራሳቸው እንዳይዋደዱ የሚያረግ፣ ሰው ለሰውን የሚያፋጅ፣ ሰው ለሰውን የሚያባላ ሰው ጀነትን አይገባም፣ እርም ነው እሱ ላይ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰው ለሰውን የምናጣላ ከሆነ፣ ሰው ለሰው እንዲጋጭ የምንፈልግ ከሆነ እኛ ላይ ታላቅ ዛቻ ነው ይህ። ጀነትን አትገቡም። ሰው ለሰውን የምታጣሉ ከሆነ፣ ወሬ የምታሰራጩ ከሆነ፣ ወሬን ከዚህ ወደዛ የምታመላልሱ ከሆነ ጀነት እናንተ ላይ እርም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ እንጠንቀቅ ከሐሜት እንዲሁም ደግሞ ሰው ለሰው ከማጣላት እንጠንቀቅ። አላህ ቁርአኑ ላይ ያስጠነቀቀ ከዚህ ቃለ ተባረከ ወተዓላ ወላ ቱጢዕ ኩለ ሐላፊን መሂን ሀማዚን መሻኢን ቢነሚም መናዕን ሊልኸይሪ ሙዕተዲን አሲም። አላህ ተባረከ ወተዓላ ሀማዚን መሻኢን ቢነሚም፣ ሀማዝ አይ ሙግታብ ሰውን የሚያማ አለ አላህ ተባረከ ወተዓላ። መሻኢን ቢነሚም ሐሜትን አው ደግሞ ነሚማን ሰው ለሰው ማጋጨትን ይዞ ሰው መሃል የሚሄድ አለ አላህ ተባረከ ወተዓላ። ሰው ለሰው ለማጣላት ሰው ለሰው ወሬን ከዚህ ወደዛ የሚያመላልስ ነሚማ ማለት ይህ ነው። ነቅሉ ልከላሚ ሚን ሸኽስን ኢላ አኸር ሊቀስድ ልኢፍሳዲ በይነሁማ ይላሉ። ነሚማ ማለት ከአንድ ሰው ወደ አንድ ሰው ወሬን መውሰድ። ተመልከቱ፣ ከአንድ ሰው ከአንድ ወንድምህ ወደ አንድ ወንድምህ ይዘህ ወሬን ይዘህ ስትሄድ፣ ወይንም ሴት ስትሆን ከአንድ እህቷ ወደ አንድ እህቷ፣ ከአንድ ወንድሟ ወደ አንድ ወንድሟ ወሬን ይዛ ስትሄድ ምን ተፈልጎ لقصد الإفساد بينهما እነሱ መሃል ለማበላሸት ያላቸውን ግንኙነት ውዴታቸውን ለማፍረስ ሊጣሉ ሊጋጩ ብሎ ወሬን ማመላለስ ነሚማ ይባላል። ሰው ለሰውን ማጋጨት ይባላል። ሰው ለሰውን ማጣላት ይባላል። ታላቅ ዛቻ መጥቶበታል ቁርአንና ሐዲስ ላይ። ፈሊዛ እንጠንቀቅ ከዚህ ባህሪ። ባህሪያችን ይህ እንዳይሆን ወላሂ አስቀያሚ የሆነ ባህሪ ነው። ሙእሚን እያልን ሰላት እየሰገድን አንድ ላይ አላሁ አክበር የሚለውን ጥሪ አብረን እያሰማን መስጂድ እየገባን እየሰገድን ሰው ለሰውን ማጣላት፣ ሰው ለሰውን ማጋጨት፣ ሰው ለሰውን ማባላት፣ ወሬን ከዚህ ወደዛ መውሰድ የሳሊሕ ሰው የሙእሚን ሰው የሙእሚን ባህሪ የሙስሊም ባህሪ አይደለም። አላህን ተባረከ ወተዓላ እንፍራ። ሰው ለሰውን ማጋጨት አይቻልም። ሰው ለሰውን ማጣላት እርም ነው፣ ሐራም ነው። እንዴት ወንድምህና ወንድምህ ሲጣሉ ትወዳለህ? እንዴት ወንድምህና ወንድምህ መሃል ጥላቻ ሲሰራጭ እንዴት ደስ ይልሃል? ሴትስ ብትሆን እንዴት ይህ ያስደስታታል? በተለይ ዘመድ መሃል ሲሆን፣ በተለይ ቤተሰብ መሃል ሲሆን ነሚማ ማጋጨት፣ ሰው ለሰውን ማባላት፣ ሰው ለሰውን ማጣላት ሲሆን የበለጠ ወንጀሉ የበረታ ነው። ምክንያቱም ሁለት ነገር አለው፣ ዝምድናን መቁረጥ አለው። ሁለተኛው ደግሞ ትልቁ ወንጀል ሰው ለሰውን ማጣላት ስላለው። ፈሊዛ አላህን ተባረከ ወተዓላ እንፍራ። አላህን ተባረከ ወተዓላ እንፍራ። አንቆራረጥ፣ አንድ እንሁን፣ አንለያይ፣ አንጠላላ። ሐሜት ይቅርብን፣ መሃላችን ወሬ ይቅርብን። ሰውን አንጥላ፣ ሰውን አንሳደብ፣ ሰውን አንማ፣ ወሬን አናሰራጭ፣ ሰው ለሰውን አናጣላ፣ ሰው ከሰው አናባላ፣ ጥላቻን አንዝራ። አላህን ተባረከ ወተዓላ እንፍራ። በተለይ ጎላ ብሎ የሚታየው ይህ ባህሪ፣ በተለይ ጎላ ብሎ የሚሰራጨው ይህ ባህሪ ሴቶች መሃል ነው። ሴቶች ወሬን ይወዳሉ፣ የታወቀ ነው። ሴቶች ሰው ለሰውን በማጣላት ይታወቃሉ። ለዛ ነው ኢማሙ ማሊክ ዓለይሂ ረሕመቱላህ ያለው كثرة الكلام من صفة النساء والأطفال አለ። ወሬን ማብዛት ንግግርን ማብዛት አሉባልታ የሆነን ወሬ የህፃናቶችና የሴቶች ባህሪ ነው አለ ኢማሙ ማሊክ ዓለይሂ ረሕመቱላህ። በተለይ ሴቶች ከዚህ ይጠንቀቁ። ሰው ለሰውን ከማጣላት ሐሜትን እነሱ ላይ ጎላ ብሎ ይታያል። ሐሜት እነሱ መሃል ጎላ ብሎ ይታያል። እነሱ መሃል የበለጠ ይሰራጫል። ሐሜትን አላህ ተባረከ ወተዓላ አስጸያፊ በሆነ ምስል መሰለው ቁርአን ላይ። ቃለ ተባረከ ወተዓላ ያ አዩሃ አለዚነ አመኑ اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا። ተመልከቱ የአላህን ተባረከ ወተዓላ ንግግር። እናንተ የሰው ልጆች ሆይ اجتنبوا كثيرا من الظن ብዙ የሆነን ግምትን ተጠንቀቁ፣ ራቁ አለ አላህ ተባረከ ወተዓላ። ምክንያቱም ግምት ወንድማማችነትን የሚያፈርስ ነገር ስለሆነ፣ ግምት ወንድምን ለወንድም የሚያጣላ ነገር ስለሆነ፣ እከሌ እንደዚህ አለ ይህ ማለቱ ይህ ነው ማለት ነው የሚያስይዘው ብሎ ወንድሙን ይጠላል፣ ወንድሙን ያኮርፋል፣ ወንድሙን ይሳደባል። በግምት ተነስቶ ወንድሙ ላይ እርምጃ ይወስዳል። اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا፣ አትሰልሉ አለ አላህ ተባረከ ወተዓላ። ሰው ምን እንዳለ ስላንተ አትፈልፍል።
ሰው ስላንተ ምን እንዳለ አትፈልግ። እከሌ ስለኔ ምን አለ፣ እከሌት ስለኔ ምን አለች ብለህ አትፈልፍል። ተግባርም ይሁን ምን እየሰሩ ነው፣ እኔ ላይ ነው የሚያሴሩት፣ አትፈልፍሉ አለ አላህ ተባረከ ወተዓላ። ወላ ተጀሰሱ ወላ የግተብ ባዕዱኩም ባዕዳ፣ ከፊላችሁ ከፊላችሁን ደግሞ አይማ አለ አላህ ተባረከ ወተዓላ። ከፊላችሁ ከፊላችሁን አይማ። አዩሒቡ አሐዱኩም አንደኛችሁ ይወዳል እንዴ አን ያእኩለ ለሕመ አኺህ መይታ የወንድሙን ስጋ ከሞተ በኋላ ስጋውን ቆርጦ ሊበላው ይፈልጋል ወይ አለ አላህ ተባረከ ወተዓላ። ሐሜት ማለት እንደዛ ነው። ሐሜት ማለት የወንድምን ስጋ ከሞተ በኋላ ቆርጦ መብላት ማለት ነው። አላህን ተባረከ ወተዓላ እንፍራ። አስጸያፊ የሆነ ምስል ነው ሐሜት። አላህ ተባረከ ወተዓላ የከለከለው ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም የከለከሉት ነገር ነው። ከሐሜት እንራቅ፣ ከሐሜት እንጠንቀቅ። ሴቶች አላህን ተባረከ ወተዓላ ይፍሩ። ሴቶች ሲስተካከሉ ወንዶች ይስተካከላሉ። ሴቶች ቤታቸው ሲያምሩ ወንዶች ያምራሉ፣ ወንዶች ይስተካከላሉ፣ ወንዶች ይቀጥላሉ። ሴቶች ሲበላሹ እንደዛው ወንዶች ሊበላሹ ሰበብ ነው። አላህን ተባረከ ወተዓላ ይፍሩ ሴቶች። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في الصحيحين من حديث أبي سعيد الخدري رضي الله تعالى عنه أن النبي صلى الله عليه وسلم أتى النساء فوعظهن وذكرهن وقال: يا معشر النساء تصدقن وأكثرن الاستغفار فإني رأيتكن أكثر أهل النار. فقامت امرأة وقالت: يا رسول الله وما لنا أكثر أهل النار؟ فقال صلى الله عليه وسلم: لأنكن تكثرن اللعن وتكفرن العشير، وما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲሳቸው አቡ ሰዒድን አልኹድሪ ሲያስተላልፍ ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን መጥተው ሴቶችን መከሯቸው። የዒድ ቀን ነበር። ኹጥባ ካደረጉ በኋላ ሴቶች አልሰሙም ብለው ስለገመቱ ሴቶች ጋር መጥተው ጠጋ ብለው መከሯቸው። ነቢዩ ዓለይሂ ሰላቱ ወሰላም ያ ማዕሸረ ኒሳ እናንተ ሴቶች ሆይ ብለው ጠሯቸው። ነቢዩ ዓለይሂ ሰላቱ ወሰላም ተሰደቅና ሰደቃን አብዙ አሏቸው። ወአክሲርና ልእስትግፋር ኢስትግፋርን አብዙ፣ ወደ አላህ ተመለሱ፣ ከወንጀል ተቆጠቡ። ፈኢኒ ረአይቱኩነ አክሰረ አህል ናር ምክንያቱም እኔ አይቻችኋለሁ አብዛኛዎቻችሁ እሳት ውስጥ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። አብዛኛዎቻችሁ የጀሃነም ናችሁ። አብዛኛዎቻችሁ እኔ እናንተን እሳት ውስጥ አይቻችኋለሁ። አላህን ፍሩ፣ ወደ አላህ ተመለሱ አሏቸው ለሴቶች ነቢዩ ዓለይሂ ሰላቱ ወሰላም። ሴቶች ይህንን ሲሰሙ ደነገጡ። እንዴትስ አይደነግጡም? ጀሃነም ውስጥ አብዛኛዎቻችሁ እናንተ ናችሁ ተብለው የሚፈሩት ነገር የሚሸሹለት ነገር አብዛኛዎቻችሁ እናንተ ናችሁ ሲባሉ እንዴት አይደነግጡም? ቆማ አንድች ሴት ጠየቀች ነቢዩ ዓለይሂ ሰላቱ ወሰላምን፣ ወማ ለና ያ ረሱለላህ አክሰር አህሊ ናር፣ አንቱ የአላህ መልእክተኛ ሆይ ለምን የእሳት ሆንን አብዛኛዎቻችን ለምን እሳት ትገባላችሁ ተባልን ብላ ጠየቀች። ነቢዩ ዓለይሂ ሰላቱ ወሰላም ሊአነኩነ ቱክሲርነ አልለዕነ ወተክፉርነ አልዓሺር፣ ምክንያቱም እናንተ ብለው መለሱላቸው ነቢዩ ዓለይሂ ሰላቱ ወሰላም ቱክሲርነ አልለዕነ እርግማንን ታበዛላችሁ፣ ስድብን ታበዛላችሁ፣ መጥፎን ነገር ትናገራላችሁ፣ ሰው ለሰው ታጣላላችሁ፣ ሰውን ታማላችሁ፣ ምላሳችሁ ክፉ ነው የሚናገረው፣ ሰውን ስለምታሙ ሰውን ስለምትረግሙ ለጀሃነም ተገባችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ቱክሲርነ አልለዕነ ወተክፉርነ አልዓሺር፣ ሁለተኛው ደግሞ ባሎቻችሁን ትክዳላችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ለባሎቻችሁ መልካም አትውሉም፣ ለባሎቻችሁ ጥሩን አትናገሩም፣ ባሎቻችሁን ትሳደባላችሁ፣ የባሎቻችሁን ሐቅ አትጠብቁም፣ ለዚህ ጀሃነም ናችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲታቸው ከማ ፊ ሐዲስ ዓብድላህ ብን ዓባስ ረዲየላሁ ዐንሁማ ቃለ ለው አሕሰንተ ኢላ ኢሕዳሁነ الدهر ثم رأت منك شيئا قالت ما رأيت منك خيرا قط። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ሴቶች ባሎቻቸውን ሲክዱ ድካ የደረሰ እንደሆነ ሲገልጹ ምን አሉ? ወደ አንደኛቸው ዓመትን ሙሉ መልካም ብትውል አሉ። ወደ አንድ ባለቤትህ ወደ አንድች ሴት ዓመትን በሙሉ ጊዜያትን ረጅም ጊዜን ከሷ ጋር እየኖርክ መልካምን ብትውልላት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ثم رأت منك شيئا ከዛ በኋላ ካንተ አንድን ነገር ካየች፣ አንድን መጥፎ ነገር፣ አንድን ክፋትን ነገር፣ አንድ ማያስደስታትን ነገር ካየች ምን ትላለች? قالت ما رأيت منك خيرا قط ካንተ ምንም ኸይር አይቼ አላቅም ብላ ትክዳለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ፣ ጊዜያትን በሙሉ አመታትን ረጅም ጊዜን መልካምን ሲውልላት ቆይቶ ባሏ አንድ ባየችው ነገር፣ በአንድ ንግግር፣ በአንድ ተግባር ወይንም የምትፈልገው ነገር አንድ ስለጎደለባት አመትን ሙሉ ወይንም ካንተ ምንም መልካምን ነገር አይቼ አላቅም ትላለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ የሴቶች ባህሪ ነው። አላህን ተባረከ ወተዓላ ሊፈሩ ይገባል። አላህን ተባረከ ወተዓላ ሊያስታውሱ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ናቂሳቱ ዐቅልን ወዲን፣ አቅላቸው ጎደሎ ዲናቸው ጎደሎ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም ለሴቶች። አላህን ተባረከ ወተዓላን አያስታውሱም። ብዙ ጊዜ ከአላህ ተባረከ ወተዓላ ይርቃሉ። የሚያሳስባቸው ሁሌ የቤት ነገር ነው፣ መጠቃቀሚያ ነው፣ ዱንያ ነው የሚያሳስባቸው። አላህን ተባረከ ወተዓላን አያስታውሱም። ለዛ ነቢዩ ዓለይሂ ሰላቱ ወሰላም አብዛኛዎቻችሁ ጀሃነም ናችሁ አሏቸው። በሌላው ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም اطلعت في الجنة فرأيت أكثر أهلها الفقراء واطلعت في النار فرأيت أكثر أهلها النساء አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ጀነትን ተመለከትኩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀነትን ስመለከት ወደ ጀነት ሳይ አብዛኛው የጀነት ሰዎች ድሆች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፉቀራዎች፣ የተቸገሩት፣ የተቀደደ ልብስ የሚለብሱት፣ ንጽህና ብዙም የሌላቸው የተቸገሩት እነሱ ናቸው የጀነት ሰዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወጠለዕቱ ፊ ናር ወደ እሳት ተመለከትኩኝ፣ ፈረአይቱ አክሰረ አህሊሃ ኒሳእ አብዛኛው የጀሃነም አብዛኛው የእሳት ሰዎች ሴቶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላኢላሃ ኢለላህ። የሚያስደነግጥ ነገር ነው። አላህን ተባረከ ወተዓላ እንፍራ። ወንዶችም ሴቶችም፣ ወንዶች ሴቶቻችሁን ያዙ፣ ወንዶች ባለቤቶቻችሁን ያዙ። ትጠየቃላችሁ ስለነሱ አላህ ፊት የውመል ቂያማ ትጠየቃላችሁ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ እንደዚህ ይላሉ፣ ከማ ፊ الصحيحين من حديث عبد الله بن عمر رضي الله عنهما قال كلكم راع وكلكم مسؤول عن رعيته والرجل راع في أهل بيته ومسؤول عن رعيته والمرأة راعية في بيت زوجها ومسؤولة عن رعيتها ألا وكلكم راع ومسؤول عن رعيته። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ኩልኩም ራዒን ሁላችሁም እረኞች ናችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁላችሁም ጠባቂዎች ናችሁ፣ ኃላፊነት አለባችሁ፣ እረኞች ናችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። فالرجل راع في أهل بيته አንድ ሰው ቤቱ ላይ እረኛ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለ ባለቤቱ ይጠየቃል፣ ስለ ልጆቹ ይጠየቃል፣ ስለ ቤተሰቦቹ ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። والمرأة راعية في بيت زوجها አንዲትም ሴት በባሏ ቤት እረኛ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጠባቂ ናት ቤቷ ላይ፣ ስለ ልጆቿ ትጠየቃለች፣ ስለ ባሏ ሐቅ ትጠየቃለች የውመል ቂያማ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላ አዋጅ ሆይ ስሙ፣ ኩልኩም ራዕ ሁላችሁም እረኞች ናችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኩልኩም መስኡሉን ዐን ረዕየቲህ እረኛ ሁነህ ደግሞ አትቀርም፣ ስለ እረኝነትህ ስለ ጥበቃ የውመል ቂያማ ትጠየቃለህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አላህን ተባረከ ወተዓላ እንፍራ። ቤተሰቦቻችን ላይ ሴቶቻችሁን ያዙ፣ በመልካም ተንከባከቡ፣ ሐቃቸውን ጠብቁላቸው፣ ወደ መልካም እዘዟቸው፣ መስጂድ እንዲገቡ አድርጓቸው፣ ቁርአን እንዲቀሩ አድርጓቸው፣ ምላሳቸውን እንዳይለቁ ከልክሏቸው፣ ምላሳቸውን ያዙ ከመጥፎ ነገር፣ ከስድብ፣ ከሐሜት፣ ሰው ለሰውን ከማጣላት፣ ሰው ለሰውን ከማጋጨት አላህን ተባረከ ወተዓላ እንዲፈሩ ይንገሯቸው። ወንዶች የወንዶች ኃላፊነት ነው ይህ። ወንዶች ሴቶችን ከያዙ ሴቶች ቀጥ ይላሉ። ወንዶች ሴቶችን ከተቆጣጠሩ ሴቶችን መያዝ ይችላሉ። አላህን ተባረከ ወተዓላ እንፍራ፣ አንስነፍ፣ ጀግና እንሁን፣ እንበርታ። አላህ ተባረከ ወተዓላ ዲን ላይ መልካም ነገር ላይ እንሽቀዳደም፣ ከመጥፎ ነገር እንቆጠብ፣ ከመጥፎ ነገር እንያዝ፣ ከመጥፎ ነገር እንያዝ፣ ሰውንም ሴቶችንም ከመጥፎ ነገር እንያዝ። አላህን ተባረከ ወተዓላ ፈርተን፣ ወኢላ ቅጣቱ ከባድ ነው አላህ ተባረከ ወተዓላ ፊት። ርዕሳችን ነሚማ ሰው ለሰውን ማጣላት ከሚለው ነው። ሰው ለሰውን ማጣላት ሴቶች ጋር ይበዛል። አላህ ተባረከ ወተዓላን እንፍራ። ወንዶች ደግሞ ከድክመታቸው ከስንፈታቸው ብዙ ጊዜ ሴቶች ያመጡላቸውን ወሬ ይቀበላሉ። ሴቶች ያመጡላቸውን ወሬ አልቀው አክብረዋቸው ተቀብለው ያንን ወሬ ይዘው ይሄዳሉ። ይህ የጥሩ ሰው ባህሪ አይደለም። ሚል ዐን ነማሚ ወዝጁርሁ ፈማ በለገ አልመክሩሃ ኢላ መን ነቀል። ነማም ከሆነ ሰው፣ ሐሜትን ከሚያበዛ ሰው፣ ሰው ለሰውን ማጣላትን ከሚያበዛ ሰው ዘወር በል፣ ችላ በል፣ ወሬውን አትቀበል። ምክንያቱም ዛሬ ወሬ ያመጣልህ ሰው ነገ ካንተ ወሬ ይቀበላል።
ተመልከቱ፣ ቢላህ አለይክ፣ ሰው ለሰውን የሚያጣላ ሰው መጥቶ ለአንተ አንድን ወሬ ሲነግርህ እዛ ሰውዬ ጋር ሲያወራ ከልክሎት ይመስልሃል? ያንን ሰውዬ አታውራ አትማ ብሎት ይመስልሃል? አይደለም። ከሱ ጋር ሆኖ አንተም በልቶ ስጋህን ቦጭቆ አምቶ ጨርሶ ነው አንተ ጋር መጥቶ ገና እከሌ እንደዚህ አማህ ብሎ ያወራው ሰው ለሰውን ለማጣላት ሁለታችሁን ለማጋጨት። አላህን ተባረከ ወተዓላ እንፍራ። ለዛ ነው አረቦች ምን ይሉ ነበር? መን ነመ ለከ ነመ ዐለይከ ይሉ ነበር። ዛሬ ላንተ ያጣላልህ ቢማዕና ላንተ ወሬ ያመጣልህ ሰው ነገ ካንተ ወሬ ይወስዳል ይሉ ነበር። እና ዛሬ ካንተ ወሬ የወሰደ ሰው ነገ ካንተ ወሬ ይወስዳል። ላንተ ያመጣልህ ሰው ነገ ካንተ ይወስዳል። ዙል ወጅሀይን ይባላል። እንደዚህ አይነት ሰው ባለ ሁለት ፊት፣ ሁለት ፊት ያለው ሁለት face። ዛሬ አንተ ጋር መስሎ ካንተ ጋር ይመስላል። ካንተ ጋር ቁጭ ብሎ እከሌን ያማልሃል። እከሌ ክፋት ነው፣ እከሌት መጥፎ ናት፣ እከሌት እንዲህ አለች፣ እከሌት እንዲሰረቀች፣ እከሌ እንዲሰረቀ፣ እንዲህ ሰራ፣ እንዲህ ተናገረ፣ እንደዚህ ፈጸመ ብሎ ካንተ ጋር ያማልሃል። አብራችሁ አብኩታችሁ ስጋውን በልታችሁ ከጨረሳችሁ በኋላ ጥርሳችሁና ምላሳችሁ እስኪደርቅ ድረስ ቀጥሎ እሱ ጋር ይሄድና ያማሃው ሰውዬ ጋር ይሄድና ያወራለታል። እሱማ ስላንተ እኮ እንዲህ አለ፣ ስላንተ እኮ እንዲህ እያለ ነበር፣ እንዲህ ሰደበህ እኮ፣ እንዲህ ተናገረብህ እኮ፣ እንደዚህ ስላንተ እያለ ነበር ብሎ ተመልሶ ሂዶ አንተን እሱ ጋር ያማልሃል። ለዛ ወጅሁል ሙሐሪሽ አቅባህ ተባለ። ሙሐሪሽ የሆነ ሰው፣ ሰው ለሰውን የሚያጣላ ሰው ፊቱ አስቀያሚና የቆሸሸ ነው ተባለ። ከዚህ የበለጠ የቆሸሸ ፊት የለም። አንተ ጋር መጥቶ ስለ ጥሩ ያወራልሃል። አንተ ጥሩ እንደሆንክ ስለ አንተ መልካም ነገርን ያወራልሃል። ስለ እከሌ መጥፎ ነገር ያወራልሃል። ቁጭ ብላችሁ እከሌን አብራችሁ ታማላችሁ። ነገ ደግሞ እሱ ጋር ይሄድና ስለ አንተ መጥፎ ነገር ያወራል። አንተማ እኮ እንዲህ ነህ፣ አንተ ጥሩ ሰው ነህ፣ አንተ እንዲህ እያልክ፣ እሱ ግን ስለ አንተ እንዲህ እያወራ ነው፣ ስለ አንተ መጥፎ ነገር እያወራ ነው፣ አንተን እየተሳደበ ነው ብሎ መሃላችሁ ላይ ጥልን ይፈጥራል። መሃላችሁ ላይ ማጣላትን ይፈጥራል። አላህን ተባረከ ወተዓላን እንፍራ። እንደዚህ አይነት ባህሪ ያለብን ሰዎች አላህን ተባረከ ወተዓላን እናስታውስ። የጀሃነም ቅጣት አለ፣ ሞት አለብን፣ ቀብር አለብን። መለከል መውት ይመጣል፣ የቀብር ቅጣት አለ፣ የቀብር መዶሻ አለ፣ ጀሃነም አለ፣ የጀሃነም ሸለቆ አለ፣ የአላህ ቁጣ አለ። አላህን ተባረከ ወተዓላን እንፍራ። የአላህን ተባረከ ወተዓላን ቁጣን እንፍራ። አላህን ተባረከ ወተዓላ የምናምስ ከሆነ በትልቁም በትንሹም አላህ እኛ ላይ ቁጣውን ያወርዳል። ነቢዕ ዒባዲ አኒ አና አልገፉሩ ረሒም ወአነ ዐዛቢ ሁወ አልዐዛቡ አልአሊም። ንገራቸው ለባሮች ያለ አላህ ተባረከ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም አነ ዐዛቢ ሁወ አልዐዛቡ አልአሊም፣ የኔ ቅጣት አሳማሚ ቅጣት ነው አለ አላህ ተባረከ ወተዓላ። ስቀጣ ብርቱ የሆነ ቅጣት ነው የምቀጣው አለ አላህ ተባረከ ወተዓላ። ቃለ ሱብሓነሁ ወከዛሊከ አኽዙ ረቢክ ኢዛ አኸዘ አልቁራ ወሂየ ዛሊማ ኢነ አኽዘሁ አሊሙን ሸዲድ። ወከዛሊከ አኽዙ ረቢከ የጌታህ አያያዝ ኢዛ አኸዘ አልቁራ አንድን ህዝቦች ከያዘ አንድን አካባቢ ሊቀጣቸው ከያዛቸው ኢነ አኽዘሁ አሊሙን ሸዲድ አያያዙ ብርቱ ነው አለ አላህ ተባረከ ወተዓላ። አላህ የምናምስ ከሆነ የአላህ ቅጣት ይመጣብናል፣ ርዝቃችን ይጠባል፣ ከኸይር እንከለከላለን። ነገ አኺራ ላይ ጀሃነም እሳት የአላህ ቅጣት ይጠብቀናል። አላህን ተባረከ ወተዓላን እንፍራ፣ ምላሳችንን እንያዝ፣ መጥፎን ከመናገር፣ ሰውን ከመሳደብ፣ የሰው ክብር ላይ ከመናገር። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ እንደዚህ ይላሉ፣ ከማ ፊ ሐዲስ ሰዒድ ብን ዘይድ ረዲየላሁ ተዓላ ዐንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢነ ሚን አርበ ሪባ الاستطالة في عرض مسلم بغير حق. لا إله إلا الله. إن من أربى الربا ከሪባ ሁሉ ከባድ የሚባለው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከሪባ ትልቁ የሚባለው الاستطالة في عرض مسلم بغير حق የወንድም ክብር ላይ የሙስሊም ክብር ላይ መናገርና መሳደብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም الربا 70 حوبة أيسرها كأن ينكح الرجل أمه። ሪባ 70 አይነት በር አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሪባ ትንሹ ደግሞ የሪባ ትንሹ ክፍል كأن ينكح الرجل أمه አንድ ሰው ባለቤቱ ላይ ዝሙትን እንደሚፈጽመው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሪባ 70 አይነት በር አለው።
ትንሹ ደግሞ የሪባ በር አንድ ሰው እናቱን እንደሚገናኘው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ትንሹ ሪባ እንደዚህ ከሆነ ትልቁ ሪባ ደግሞ የሰው ክብር ላይ መናገር ነው። ምን ሊሆን ነው ትልቁ ሪባስ? ምን ሊሆን ነው? በምን ሊሰወር ነው? አላህን ተባረከ ወተዓላ እንፍራ። የሰው ክብር ላይ ከመናገር ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲሳቸው ላይ كما في حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن من أكبر الكبائر الاستطالة في عرض مسلم بغير حق، وإن من أكبر الكبائر السبتان بالسبة። ከወንጀሎች ትልቅ ብሎ ማለት አሉ ነቢዩ ዓለይሂ ሰላቱ ወሰላም أكبر الكبائر ከከባኢሮች ወንጀል ትልቁ ብሎ ማለት የሙስሊም ክብር ላይ መናገር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙስሊምን ማንቋሸሽ፣ ሙስሊምን መሳደብ፣ ሙስሊሞች መሃል ጥላቻን መዝራት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከትላልቅ ወንጀሎች ደግሞ አሰበታኒ ቢሰባ ሁለት ስድብ በአንድ ስድብ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢማዕና አንድ ሰው አንድን ስድብ ሲሳደብህ፣ አንድን ንግግር ሲናገርህ አንተ በሁለት በሶስት በአራት እጥፍ አድርገህ ስትሰድበው ከትላልቅ ወንጀሎች ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ምላሳችንን እንያዝ ከመጥፎ ነገር ምላሳችንን እንቆጥብ። كف عليك هذا ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ ብን ጀበል እንዳሉት ረዲየላሁ ተዓላ ዐንሁ كف عليك هذا فقال يا رسول الله وإنا لمؤاخذون بما نتكلم به فقال ثكلتك أمك يا معاذ وهل يكب الناس في النار على وجوههم أو على مناخرهم إلا حصائد ألسنتهم። ተመልከቱ ይህንን ሐዲስ። ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ ይህ ታላቅ ሰሓቢ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ምላስህን ያዝ አሉት። كف عليك هذا ምላሳቸውን ምላስህን ያዝ፣ ምላስህን ቆጥብ አሉ ነቢዩ ዓለይሂ ሰላቱ ወሰላም። فأخذ بلسانه وقال كف عليك هذا ምላሱን ያዙትና ሙዓዝን ይህንን ያዝ ይህንን ቆጥብ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ሙዓዝ ብን ጀበል ይህ ታላቅ ሰሓቢ ደነገጠ። يا رسول الله وإنا لمؤاخذون بما نتكلم به እኛ ዱንያ ላይ ዛሬ በተናገርነው ነገ የውመል ቂያማ እንጠየቃለን ወይ ብሎ ጠየቃቸው ለነቢዩ ዓለይሂ ሰላቱ ወሰላም። አሃ ምላስህን ያዝ ካላችሁኝማ አንቱ የአላህ መልእክተኛ ሆይ ምላሴ በተናገረችው ነገ የውመል ቂያማ ልንጠየቅ ነው ብሎ ጠየቃቸው ለነቢዩ ዓለይሂ ሰላቱ ወሰላም ደንግጦ። ምክንያቱም በምላስ ነው ሁሉም ሸር ያለው። ምላስ ላይ ነው ስድብ፣ ምላስ ላይ ነው ሐሜት፣ ምላስ ላይ ነው ሰው ለሰው ለማጣላት ያለው፣ ምላስ ላይ ሽርክ አለ፣ ምላስ ላይ ሁሉም ክፋት አለ። ምላሳችን በተናገረችው አላህ ፊት እንጠየቃለን ወይ ብሎ ጠየቃቸው ነቢዩ ዓለይሂ ሰላቱ ወሰላም። ተኪለትከ ኡሙከ ያ ሙዓዝ፣ ሙዓዝ ሆይ እናትህ ትጣህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ወሀል የኩቡ ናስ ሰዎችን የሚደፋቸው ነገር አለ ወይ? እሳት ውስጥ በአፍጢማቸው የሚደፋቸው ነገር አለ? ምላሳቸው ባጨደችው ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምላሳቸው ባጨደችው፣ ምላሳቸው በተናገረችው፣ ሰውን ባማችበት፣ ሰውን በተሳደበችበት፣ ሰውን በተራገመችበት፣ ሰው ለሰውን ባጣላችበት እቺ ምላስ አንድ ሰው በአፍጢሙ ጀሃነም ውስጥ ይደፋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላኢላሃ ኢለላህ። የምላስ አደጋነት ከባድ ነው። ምላሳችንን እንያዝ። እንደፈለግን ስላንቀሳቀስ ነው አይደለም፣ ቀላል ስለሆነ አይደለም፣ ኪሎ ስለማይደፋ አይደለም፣ እንደፈለግን ስለምናንቀሳቅሰው አይደለም። اللسان ما أصغر حجمه ولكن ما أكبر جرمه። ምላስ ሚዛኑ ቀላል ነው፣ ነገር ግን በደሉ ጀሃነም የሚደፋው እቺ ትንሿ ምላስ ናት። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ መን የድመን ሊ ማ በይነ ልሕየይህ ወማ በይነ ሪጅለይህ አድመን ለሁ ልጀነህ፣ ሁለቱ ጺሞቹ መሃል ያለውን አሉ ነቢዩ ዓለይሂ ሰላቱ ወሰላም ሊቆጣጠር ሊጠብቅ ሊይዝ ቃል የሚገባልኝ ሁለቱ ጺሞቹ መሃል ያለውን ቢማዕና አፉን ምላሱን ሊይዝ ሊቆጣጠር ቃል የሚገባልኝ እንዲሁም ሁለቱ እግሮቹ መሃል ያለውን ሊቆጣጠር ሊጠብቅ ቃል የሚገባልኝ አድመን ለሁ ልጀነህ ጀነትን ቃል ገባለታለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምላሳችንን ያዝ። ሱፊያን ብን ዓብድላህ አተቀፊ ረዲየላሁ ዐንሁ ይህ ታላቅ ሰሓቢ ለነቢዩ ዓለይሂ ሰላቱ ወሰላም መጣና አንቱ የአላህ መልእክተኛ ሆይ ቃለ ያ ረሱለላህ ማ አኽወፈ ማ ተኻፉሁ ዐለየ፣ ትልቁ እኔ ላይ የምትፈሩት ምንድነው ብሎ ጠየቃቸው ለነቢዩ ዓለይሂ ሰላቱ ወሰላም ሱፊያን ብን ዓብድላህ አተቀፊ። ነቢዩ ዓለይሂ ሰላቱ ወሰላም ምላሱን ያዙትና ሃዛ አሉት፣ ይህ ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አላህን ተባረከ ወተዓላ እንፍራ፣ ምላሳችንን እንያዝ ከኸይር ቢሆን እንጂ። احذر لسانك أيها الإنسان لا يلدغنك إنه ثعبان وكم في المقابر من قتيل لسانه كانت تهاب لقاه الشجعان። የምላስ ምላስ ብሎ ማለት እባብ ነው። ይነድፈሃል፣ ጀሃነም ይደፈሃል፣ ወደ ጀሃነም ይነዳሃል። ምላሳችንን እንያዝ። ከማማት ሰውን ከማጣላት አላህን ተባረከ ወተዓላ እንፍራ። የሰውን ነውር ከማውራት የሰውን እንከን ከመለቃቀም ምላሳችንን እንያዝ፣ ምላሳችንን እንቆጥብ። لسانك لا تذكر به عورة امرئ فقل لك عورات وللناس ألسن وعينك إن أبدت إليك معائبا فصنها وقل يا عين للناس أعين። ምላስህ ያዝ፣ ምላስህን ቆጥብ። ሰውን ከማማት ሰውን ከመሳደብ የሰውን እንከን ከመናገር ለራስህ ተናገር። ያኔ ነፍስያህን ግሰጻት፣ ነፍስያህን ምከር። አይንህ የሰውን እንከን ስታሳይህ የሰውን ነውር ስታሳይህ አይንህ ለአይንህ ብለህ በላት፣ አይኔ ሆይ አንቺም እንኮ ወንጀል አለሽ ለሰውም አይን አለው ብለህ ተናገራት አለ ገጣሚው። ፈሊዛ አላህን ተባረከ ወተዓላ እንፍራ፣ ምላሳችንን እንያዝ፣ ምላሳችንን ከመጥፎ ነገር እንቆጥብ። ሰው ለሰውን ከማጣላት ከሐሜት ክፋትን ከመናገር መጥፎን ከመናገር አላህን ተባረከ ወተዓላ ፈርተን ምላሳችንን እንያዝ፣ ምላሳችንን እንቆጥብ። አላህ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። ሱብሓነከ አላሁመ ወቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይከ ወልሐምዱሊላሂ ረቢል ዓለሚን።